አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ታዛቢዎች እንዴት ናችሁ? ደህና ናችሁ? ያለውኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ደግሞ በሚገርም ቪዲዮ ተከስቻለሁ ማለት ነው። ሁላችሁም በጽሞና እንድትከታተሉት በአክብሮት እጋብዛለሁ። ቪዲዮን እስከ መጨረሻው ድረስ በመመልከት የወደዳችሁት like፣ comment እንዲሁም share በማድረግ ከጎኔ እንድትቆሙ በአክብሮት እጋብዛለሁ ማለት ነው። ዛሬ የመጣሁበት ጉዳይ እንግዲህ ጉማ አዋርድ ላይ በጣም ብዙ አርቲስቶች የሚገኙበት እንዲሁም ደግሞ በስራቸው ዙሪያ ላይ የሚሸለሙበት የጉማ አዋርድ ፕሮግራም ላይ እንግዲህ ብዙዎች ተገኝተውበታል። አነጋጋሪ የሆነው ግን የሳሮን እና እንዲሁም ደግሞ የመንሱር ጀማል እንግዲህ እጅግ በጣም ብዙዎችን አነጋጋሪ ያደረገው የአልባሳቶች ጉዳይ ነው ማለት ነው። እንግዲህ አልባሳቶች እንደምትመለከቱት ሁሉም አርቲስቶች ፏ ብትን ብትንትን ብለውበታል ማለት ነው። በተለይ ሴቶች አርቲስቶች የሚያወጡት የገንዘብ መጠን ከፍ ያለ ይሆናል ማለት ነው። ምክንያቱም የሜካፕ አለ፣ የጸጉር አለ፣ ኧረ ስንቱን አለ እና እንደዚህ ውብ ሸብረቅ ብለው ተገኝተዋል ማለት ነው። እጅግ በጣም አነጋጋሪ የሆነ ጉዳይ ነው ማለት ነው። አልባሳቶች እንግዲህ በመቶ ሺህ እንዲሁም ደግሞ በሚሊዮን የሚቆጠሩ ያወጡባቸው የአልባሳቶች እንዲሁም ደግሞ የሜካፖች፣ የጌጣጌጦች ፕሮግራም ነው ማለት ይቻላል ማለት ነው። እንግዲህ ጉማ አዋርድ ላይ የተገኙት አርቲስቶቻችን ወንዶቹም የሆኑ ሴቶች እንግዲህ በተለየ መልኩ ሸብረቅ ብለው ተገኝተውበታል። ግን የአልባሳቱ ጉዳይ እጅግ በጣም አነጋጋሪ የሆነ ጉዳይ ነው ማለት ነው። አነጋጋሪ የሆነው እንግዲህ በአንደኛ ደረጃ የተያዘው የመንሱር ጀማል ነው። መንሱር ጀማል እንግዲህ interview ሲደረግለት የተናገረው እንግዲህ እስከ 2 ሚሊዮን የሚያወጣ አልባሳት ነው የለበሰው ማለት ነው። ገራሚ ነው። እስከ 2 ሚሊዮን፣ እኛ በሰው ሀገር የተሰደድነው ግን 2 ሚሊዮን በስንት አመት ነው የምናገኘው? ገራሚ ነው። እንደዚህ ነው እነሱ ለአንድ ቀን ፏ ብትን ለማለት በሚሊዮን የሚቆጠር ለአልባሳት እንደዚህ ያመነዝራሉ ማለት ነው። እኛ ደግሞ ምስኪኖች እንግዲህ ለአመታቶች በሰው ቤት እንቀጠቀጣል ማለት ነው። ለውጡ እንግዲህ እንደምትመለከቱት ለውጡ እዚህ ላይ በጣም ጸብረቅ ብሎ ይታያል። እንግዲህ የኛ የስደት ኑሮና የእነሱ እንግዲህ በአልባሳት በሚሊዮን እንዲሁም በመቶ ሺህ የሚቆጠር መንዘራ ማለት ነው። ምንዘራ እያልኩት ነው። ምክንያቱም በጣም ገራሚ ነው። እኛ ምስኪኖች ተጨቁነን በሰው ሀገር በጣም ለአመታቶች ለፍተን የማናገኘውን ገንዘብ እነሱ ግን በአንድ ቀን ለጉማ አዋርድ በዚህ ሁኔታ እንግዲህ አነጋጋሪ በሆነ መልኩ ተውበዋል ማለት ነው። በአልባሳትም በጌጣጌጥም እንዲሁም ደግሞ በሜካፕ ዙሪያ የወጣው ገንዘብ እጅግ በጣም አነጋጋሪ ሆኗል። ያው የተነጋገርነውም እንደኔ አይነቷ ያለችው ምስኪን ናት። እንግዲህ 2 ሚሊዮን 200 ሺህ 300 ሺህ እንግዲህ በአንድ ቀን ገራሚ ነው። እና የመንሱር ጀማል አነጋጋሪ እንግዲህ ከወንዶች ደግሞ ጎላ ብሎ የታየው መንሱር ጀማል ነው። ሌሎችም ጸብረቅ ብለዋል። በጣም አልባሳታቸው የተለያዩ ደስ የሚሉ color ያላቸው እና ዲዛይናቸው በጣም ማራኪ የሆኑ አልባሳቶች ነው በአርቲስቶቻችን እስካሁን ስከታተል የነበረው። ቢሆንም እንግዲህ ከወንዶች ደግሞ ጎላ ብሎ የታየው መንሱር ጀማል ነው። መንሱር ጀማልም interview ሲደረግለት የተናገረው በ2 ሚሊዮን የሚገመት አልባሳት እንደለበሰ ተናግሯል ማለት ነው። ሌላው በመቀጠል እንግዲህ ከሴቶቻችን ደግሞ በአልባሳት እንዲሁም ደግሞ በንግግር ወጣ ያለ ንግግር የተናገረችው ሳሮን አየለ። ሳሮን አየለ እንደተናገረችው እንግዲህ ያ ምናምን እያለች በቀሽት ቋንቋ የተናገረችው ንግግር እስከ 200 ሺህ እስከ አልባሳቱ እስከ ሜካፑ እንደወሰደባትም ሳሮን አየለ ተናግራለች ማለት ነው። ሳሮን አየለ እንግዲህ ብዙዎችን በተለያየ social media እየነሸሯት ይገኛሉ። ምክንያቱም የለበሰችው አልባሳት እጅግ ማራኪ ቢሆንም ግን ያው አንድ የጎደለው ነገር አለ። ያ በጣም አነጋጋሪ እንዲሁም በንግግሯ ላይ ትንሽ ያለችው ነገር ስላለ ያ በጣም ጎላ እንዲያደርጋት አድርጓታል ማለት ነው። ሌሎቹ አርቲስቶች በጣም ፕሮቶኮላቸውን በጠበቀ ሁኔታ በቃ ደስ የሚል አልባሳት እየለበሱ እነ መሲ እንግዲህ መሰረት መብራቴ መሲ ልበለው ባጭር ቃል መሰረት አልባሳቷ በጣም ማራኪ ልክ እንደሷ ውብ የሆነ አልባሳት ነው መሰረት መብራቴ የምትለብሰው ወይም ጎላ ብላ እንድትታይ የሚያደርጋት በቃ አለባበሷ፣ ሁሉ ነገሯ፣ እርጋታዋ በጣም የምትመችና የምትመረጥ ውብ አርቲስት ናት። እንግዲህ መሰረት መብራቴ እጅግ በጣም ወጣ ያለች ቆንጆና ውብ ሴት ናት ማለት ነው። አልባሳቷ እንደ ማንኛውም አርቲስቶች ቅብጠት ብዙም አይመቻትም። ያው አልባሳቶቿ በሙሉ በጣም በምታደርጋቸው ድርጊቶች እጅግ በጣም ውብ ያደረጋት ሴት ናት ማለት ነው። እንዲሁም እነ ሜላት እንዲሁም ብዙ አርቲስቶቻችን ከወንዶቹም እነ ጩብቲ አረ ሌሎችም የቀረቡበት ሁኔታ ነው። እጅግ አልባሳታቸው ውብና ማራኪ ነው ማለት ነው። ሌላው ሲቀጥል እንግዲህ ያው የሳሮን አየለ ጉዳይ ነው። እንግዲህ ብዙዎቻችንን እያነጋገረ እንዲሁም እያበሳጨ የሚገኘው ጉዳይ ማለት ነው። እንግዲህ አርቲስቶቻችን በዚህ ሁኔታ ውብ ሆነዋል። በሚሊዮንም እንዲሁም በመቶ ሺህ የሚቆጠር ገንዘብ አውጥተው ለአንድ ቀን award ጉማ award ላይ ተገኝተውበታል ማለት ነው። እንደምታዩዋቸው እንግዲህ ሸብረቅ ብለዋል። በሜካፓቸውም እንዲሁም ደግሞ በአልባሳታቸውም ለየት ብለው ውለዋል ማለት ነው። እጅግ በጣም ደግሞ ባህላቸውን ያለቀቁ አንጋፋ ልበላቸው እንግዲህ እድሜያቸው ገፋ ብሏል። እንደምትመለከቷቸው በረኛዬ ትወና ላይ የምትተውነው ማራኪዋ አንጋፋው አርቲስት እንግዲህ አልባሳቷ ባህላዊ አልባሳት ሸብረቅ ብለዋል። እነሱ ደግሞ ለየት አድርጓቸዋል ማለት ነው። ባህላቸውን አልዘነጉም። ባህላቸውን ነው እነሱ ያጎሉት ማለት ነው። እንግዲህ በነገራችን ላይ ስማቸውን ባላስታውስም ደስ የሚሉ እረኛ ላይ እሷ የምትሳተፈው አርቲስት ናት። እንዲሁም ደግሞ እንግዲህ ባልተቤቷም ያው ባይዶል አሳታፊ ነው፣ ሁላችሁም ታውቁታላችሁ። እና እንግዲህ ሳሮን አየለ በአንድ እጇ እንግዲህ ደገፍ ያደረገችው ነገር እጅግ በጣም አነጋጋሪ ሆኗል። በጣም ለየት ሊያደርገው የቻለው ያን ነገር ነው ብዬ አስባለሁ። እንግዲህ መንሱር ጀማል በሚሊዮን የሚቆጠር ነው። አባቴ መንሱር ጀማል እንግዲህ ከአርቲስቶች ጎላ ብሎ ታይቷል ማለት ነው። ገራሚ ነው፣ በቃ ገራሚ ነው። እኛ የዋሃቹ ምስኪኖች ይህን ሚሊዮን የሚባል እንግዲህ ከባድ ነው ለኛ ለእንደኛ አይነቱ። እንደምትመለከቷቸው እንግዲህ አርቲስቶቻችንን ከትንሽ እስከ ትልቅ ውበት ውበት የደፋባቸው አርቲስቶች እነማን ልበላችሁ፣ እነ ሀዩቲ ናስርን እንግዲህ ያው በዚህ መልኩ እሷም ተከስታለች ማለት ነው። ሀዩ ናስር አለባበሷ እጅግ በጣም ያማረ ነው። እነ ሜላት፣ እነ መሲ ብዙዎች አርቲስቶች ራሳቸውን በሚያስከብር ሁኔታ ደስ የሚል አልባሳት ነው የለበሱት። እንዲሁም ደግሞ እንደ ሳሮን አየለ ቂጥ ገልቦ ክንንብ የሚለው ነገር አባባል አለ አይደለ? የሀገሬ ሰው ነው የሚለው። ያው እንግዲህ ቂጧን ገልባ ተከናንባ እንዳልላችሁ እንደምትመለከቷት ያው ብዙ ጊዜ እሷ በምታደርገው ነገር ምንም ይሁን ምንም ነገሮች ጎላ ብለው ይታያሉ። I don't know ለምን እንደሆነ ሳሮን አየለ የምታደርጋቸውም ሆነ የምትናገራቸው ንግግር በችለኝነት የሚያልፋት ማንም ተመልካች የለም። ነገሮችን ስታደርግ ወይም በአልባሳቷ ጎላ ብሎ የሚታይባት ነገር አለ። ብቻ እንግዲህ ብዙ ጊዜ social media ውን ደመቅ ሸብረቅ ያደረገው የሳሮንና የመንሱር ጀማል አልባሳት እንዲሁም የሳሮን ንግግር ይመስለኛል ማለት ነው። ሁላችሁም እንደተመለከታችሁት እንግዲህ በኢንስታግራማቸው እየገባችሁ check ማድረግ ትችላላችሁ ማለት ነው። ስለ ሳሮንም ስለ መንሱር ጀማል እንዲሁም ስለ ሌሎች አርቲስቶች ውብ ስለሆኑት በጉማ award ላይ የነበራቸው ቆይታ በዚህ መልኩ ነው ማለት ነው። አልባሳት እጅግ በጣም ዲዛይኑ በጣም ለየት ለየት ያለ አማላይ አልባሳት እንግዲህ ሸብረቅ ብለው ተገኝተውበታል። በጉማ Award እንግዲህ ጉማ Award እንበለው እንጂ ብዙዎቹን ያዋረደበት ሁኔታ ነው ማለት ነው። ለምሳሌ እንደ ሳሮን ያለውን ያዋረደበት ሁኔታ ነው ብዬ አስባለሁኝ። ያው ጉማ Award እስከ ስሙ ጉማ Award ይባላል እንግዲህ ፕሮግራሙ ይህንን ይመስላል። እንግዲህ የዛሬው ቪዲዮዬ ከወደዳችሁት like፣ share እንዲሁም comment ማስቀመጥ አስተያየታችሁን ትችላላችሁ። በሌላ ቪዲዮም እንግዲህ እንደዚሁ ገራሚ የሆነ ነገሮችን በምመለከት ሰዓት ወደ ተመልካቾች ብቅ አደርጋለሁ። እናንተም በያላችሁበት ሰላማችሁ ይብዛ።